እሺ ፓስተር፣ እንደው ከዚህ ጋር በተያያዘ አንድ ጥያቄ ማስታወስ ፈልጋለሁ። መዝሙር በ Old Testament ላይም በዳዊት ሕይወት ላይም ስንመለከት አንዳንድ መዝሙር national የሆነ impact ያላቸው መዝሙሮች ነበሩ በዳዊት መጽሐፍት ላይ። አንዳንድ ጊዜ ደግሞ የንስሐ ሊሆን ይችላል። አንዳንድ ጊዜ ደግሞ የድል ሊሆን ይችላል። አንዳንድ ጊዜ ደግሞ ሰልፍን የሚዋጉበት መዝሙር ሊሆን ይችላል። እስራኤላውያን እንደዚህ አይነት ታሪክ ነበራቸው እና ወደ አንተ መዝሙሮች specifically ሲመጣ የእምባ ሰው ትመስላለህ፣ የሚንበረከክ ሰው ትመስላለህ። ድሮ ጀምረን ያየናቸው ክሊፖች አሉ አይደል? ለእኔ አሁን በግሌ ቢጠየቅ ከአንተ መዝሙሮች በጣም favorite ኤ፣ በጣም የምወደው ይንደድ እሳቱ የሚለው የብዙ ወጣቶችን ሕይወት የሚያነቃቃ፣ ከወደቁበት እንዲነሱ አቅም የሚሰጥ እንደሆነ አስባለሁኝ። እና እንደው ያንተንም እየሰማን ኮሮና ጊዜ ላይ አንድ remix የተሰራው አስታውሳለሁኝ እና እዛኛው መዝሙር ውስጥ ተፖስቶ ከዚያ comment ውስጥ የነበሩ testimony ዎችን አነብ ነበር እና አንዳንድ ጊዜ በጣም powerful የሆኑ ነገሮች፣ ዘመን ተሻጋሪ ትውልድን የሚታደግ ነገር ከእናንተ ወጥቷል እና እንደው ስለዚህ መዝሙር ጥቂት እንድታወራኝ አስቤ ነው። ይንደድ እሳቱ በምን አይነት ሁኔታ ነበር የጻፍከው?
ይንደድ እሳቱ።
እኔም በጣም ወደው
እና በጣም እንትን ቅድም ስትናገር በጣም እኔ በመዝሙር ውስጥ መጽሐፍ ቅዱስ ላይ በጣም ትልቁን ቦታ የሚይዘው የዳዊት ሕይወት፣ ዳዊት ከመጣበት ጊዜ ጀምሮ ስለ መዝሙር በጣም ደምቆ የታየው በብሉይ ኪዳን በዳዊት ዘመን ነው። ዳዊት በእረኝነት ይዘምር እንደነበረ፣ ከዛ በኋላ በተለይ የመዝሙረ ዳዊት ውስጥ የተጠቀሱ አብዛኛዎቹ መዝሙሮች የእሱ መዝሙሮች ናቸው። ሳይቀባ በፊት፣ በሰንበት ጊዜ ምናምን ብሎ እንደውም specific ሁኔታውን ሁሉ ይናገራል። አንዳንድ ጊዜ በዚህ ሁኔታ ላይ እንዳለ ዳዊት እንዲህ ነገር ውስጥ ሆኖ የሚለውን ነገር ሁሉ ያጎላሉ። ከእንትንም አንጻር እሱ አንድ በጣም ዳዊትን አይተህ እንደሆነ ነቢይም ነው፣ ትንቢታዊ መልእክቶችን ያመጣል። ስለ ጌታ ኢየሱስ ክርስቶስ የተናገራቸው እንትኖች አሉ። ጌታ ጌታዬን እያለ ይናገራል። እንደ በጣም አንዳንድ የሚገርሙ እንትኖች አሉት፣ ምሳሌ አነጋገሮች አሉት። የልመና ይሄ ጥግ ድረስ በጣም የሚለምናቸው እንትኖች አሉ። እግዚአብሔር እንዴት ደግሞ አጉልቶ ይጀምርና ደግሞ በቃ ባክህን እናትና አባቴ ትተውኛል ይላል። ደግሞ መልሶ እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያሳጣኝ የለም፣ እግዚአብሔር የሕይወቴ መታመኛ ነው ይልና ይጀምርና ጠላቶች እንትን ቢሉ ምናምን እንደዚህ እንደዚህ ይልና ቅድም የጠቀስኩትን ጥቅስ ካለ በኋላ ወርዶ በቃ ልቤ አንተ አለ ይልና ደግሞ እናትና አባቴ ተውኝ ይላል። ይመጣና በቃ ይሄ ሁሉንም ነው፣ ህይወት ውስጥ ያለውን ነገር ጠቃሽ ነው። ከእንትን አንጻር መዝሙር እንዲህ መሆን አለበት የምለውም ቅድም የሚያነሳሁት ከራሱ ህይወት ጋር ያለህበትን መናገር ጥሩ ነው። መዝሙር 51 ነው አይደለም? እሱ ያኔ ናታን መጥቶ ቤርሳቤን እንትን ባረገ ጊዜ በቃ ህይወቱን ተናገረ። አሁን የሚናገሩ ሰዎች አሉ። አንዳንድ ዘማሪያን የህይወታቸውን እንትን የሚናገሩ አሉ። እንዲህ መሆን አለበት እላለሁ። አንዳንዴ ደግሞ ከምንሰማው ከምናየው ነገር አንጻር የምንላቸው አሉ። ብዙ ሰው የይንደድ እሳቱ ታሪክ ብዙ ሰው ድሮ እንዲህ ነበርኩ፣ ድሮ እንዲህ ነበርኩ ይላል። አይታችሁ እንደሆነ ድሮ አቤት ምናምን የሚለው ነገር፣ ጌታ ሆይ እኔ በእንዲህ መንፈስ በድሮ ድሮና አሁን ብዬ ለይቼ እኔ ጌታ ሆይ እንደዚህ አይነት እንትን ህይወት እንዲኖረኝ አልፈልግም እላለሁ። ከእንትን እኔ በቃ የዛን ጊዜ አንድዶ ለቀቀኝ። ዝም ብዬ በቃ ማለት በቃ ስስ ነኝ፣ ቶሎ እምባ ይመጣል። የጌታ ነገር በጣም የኔ ሸክም ነው። የትውልድ ነገር ሁል ጊዜ feel አደርጋለሁ፣ አለቅሳለሁ። ለትውልድ ይገባኛል። እኔ ማለት የሚከተሉኝ ብዙዎች አሉ። ማለት እኔን ሳስብ ብዙ የሚሰማኝ አለ። ስለዚህ እጠነቀቃለሁ። ካፌ ገብቼ እንኳን አብረውኝ ያሉ ሰዎች እንትን እንዳይጠጡ ሁሉ ከልክዬ አውቃለሁ። ምንድን ነው ይሄ ሶፊ ምናምን ሌሎችን ሊጎዳ ይችላል ብዬ ማለት አይታወቅም ይመስላል፣ ሌላ ሌላ ነገር ይመስላል። እኔ ከኔ ጋር ከሆናችሁ ሆነ ከኔ ጋር ከሆናችሁ ደግሞ ይሄ ትንሽ የወጣ ማይሆን ነገር ተጠንቀቁ እላለሁ። ለምን ባላረገውም ሰዎች አንዳንዴ በእይታ ይሰናከላሉ፣ በእይታ ይጎዳሉ። እነሱ ነገሮች እንዳይሆኑ ጥንቃቄ ለማድረግ ማለት ነው። ልክ እንዲሁ እያንዳንዱን ነገር አያለሁ እና አንዳንዴ ህይወት ሸርተት ሲል ታያለህ። ማለት እንዴት ነው መንፈሳዊ ነገር ካልተጠነቀቅ ትለምዳለህ። ይሄ routine አይደለም፣ ዝም ብለህ አይደለም። እዚህም ትጋብዛለህ፣ እዛም ትጋብዛለህ፣ እዛም ትጋብዛለህ፣ እዛም ፈላጊ ብዙ ነው። በቃ ትሄዳለህ፣ ትዘምራለህ፣ ትሄዳለህ፣ ትዘምራለህ፣ ትሄዳለህ፣ ትዘምራለህ። እኔ ግን በጣም የሚገርማችሁ እግዚአብሔር አንድ ውስጤ ላይ ከከተተው ነገር አንዱ ያለ ይሄ ዝም ብዬ መዝሙር ስላለኝ መዝሙር ለመዘመር አልሄድም። አንድ ፕሮግራም ላይ ስሄድ ከመሄዴ በፊት እጠይቃለሁ፣ እጸልያለሁ። ቤት መጥቼ ጉባኤው ጋር እንበረከካለሁ። በጣም እፈራለሁ። በነገራችን ላይ ለምን የኔ አይደለም፣ ይሄ ህዝብ የጌታ ነው። እኔ ደግሞ የማገለግለው ይሄን ጌታ ነው። ስለዚህ የኔን ሳይሆን ጌታ ምን ይላል ዘማሪ ብሆን ገብቷል። እኔ ሞቅ አድርጌ አድምቄ በል እንትን በል አቧራ ጨሰ ምናምን አርጌ ብሄድ በስመ አብ ዛሬ አገለገልክ ሊለኝ ይችላል ያ ሰው። ግን ጌታ ምን ይለኝ ይሆን? የኔ አይደለም አገልግሎቱ፣ አገልግሎቱ የጌታ ነው። እኔ መንፈሳዊ አገልጋዮች ስንሆን እና ከዓለማዊው ነገር ጋር በጣም በጣም ትልቅ difference ያለን እዚህ ጋር እነሱ የራሳቸውን የራሳቸውም ያልሆነውን የሌሉበትን ሊያወሩ ይችላል። እኛ ግን ሕያው አምላክ አለን የምንለው እሱ ሕያው የሆነውን የእግዚአብሔርን ቃል ነው ወይም እግዚአብሔርን የምንገልጥበትን መንገድ ነው የምናወራው። ስለዚህ በጣም ጥንቃቄ ያስፈልጋል በዚህ ጉዳይ ላይ። በጣም እኔ ሄጄ እንበረከካለሁ። ጌታ ሆይ መጥቻለሁ፣ ጸልያለሁ። የሚጠይቁኝ አንዳንዴ ግራ የሚጋቡም ሰዎች አሉ። አይ ነው ግን እኔ ለነሱ አይደለም፣ እኔ ለታይታም አይደለም፣ እነሱንም አይደለም። እኔ ድምፅና ጌታዬን እፈልጋለሁ። ተንበርክኬ አንዳንዴ ይገርማል፣ ድምፅ እሰማለሁ፣ መልእክት እቀበላለሁ። እኔ መልእክት ሳልቀበል መዘመር አልችልም። ድንገት ተነሳና ዘምር ብትለኝ ይጠፋኛል። ማለት ውስጤ አይረካም። እንዲህ መዝሙር ብዬ ልዘምርልህ እችላለሁ፣ ግን ይሄ እንዴት ነው? ግን መልእክት ካለ ውስጤ ይኸው ምንም ለምን አይሆንም? ለእኔ ችግር የለብኝ። ከባድ መልእክት ይዤ ቆሜያለሁ። እኔ እሱን ነው ማየው፣ መልእክቱ ነው። ስለዚህ እጠነቀቃለሁ any ነገር ሳደርግ። ጌታ የሚያስተማረኝ ያንን ነው። እና ሁል ጊዜ ሰዎች ከሚሉትም እኔም አንዳንዴ routine ሆኖ ስለምደው አንዳንዴ ትለምዱታላችሁ እና ትለምዱትና በቃ ልሄድ ነው ደግሞ ያው እዛም ሄጄ በቃ አንዴ ጠዋት አገልግሎት አንዱ ጋር አለ፣ ከሰዓት አንዱ አገልግሎት አለ። በቃ weekdays መደዳውን ታገለግላለህ። በቃ ደግሞ ሄጄ ምናምን አይነት ስሜት ውስጥ ትገባለህ ማለት ነው። በጣም ነው የምፈራው በቃ እና አፍሬበት የተመለስኩባቸው ጊዜያቶች አሉ። የእግዚአብሔርን መልእክት ከመናገር ብዬ አሁንስ ደከመኝ ብዬ ሌላ ነገር ብዬ ያንን በግድ ነው ያልኩት። ጉባኤው እኮ ተው ግሏል። እኔ ግን ሰው ባዶ ባዶ ተሰማኝ። ልክ እንደተቀመጥኩ እኔ ውስጥ የነበረውን መልእክት ሰባኪው መጣና ልክ ሲናገር በደንብ መንፈስ ቅዱስ ለእኔ ያወራኝ ማለት ነው። ይቅር በለኝ ያልኩት፣ ጌታ ሆይ ይቅር በለኝ፣ በቃ ዛሬ ስቻለሁ፣ ይቅር በለኝ ብያለሁ። እንዳለምደው እፈራለሁ እና እንደ ድሳቱ በልጅነቴ ያለፍኩበትን ህይወት አውቀዋለሁ። ያው ቅድም እንደነገርኳችሁ ውስጥ አልፌያለሁ። መንፈሱን ተለማምጃለሁ። በቃ ደስ ይለኛል። የደስታ እንባ አፈሳለሁ። እንኳን አገኘኸኝ እለዋለሁ። እንኳን ከዚህ ወጣሁ እላለሁ። ዙሪያዬን አልመለከትም፣ ያለኝን ነገር አልመለከትም። እና miss ላረገው እና የሆነ ነገር ሊሆን እንደሆነ ሳስብ ውስጤ ጮኸ እና ሌሎች የሚሉት ነገር ድምፁ በደንብ ጎላብኝ። ከዛ በቃ በጌታ ፊት ሳለቅስ በቃ መዝሙሩ መጣ። ዛሬም እንደ ቀድሞ ጥንት እንዳስለመድከኝ መንፈስህ በውስጤ ከቶ አይብረድብኝ አደራ። በኋላ ጠንካራ ነገር ተናገርኩ እና አንዳንዴ እለዋለሁ እና እኔ እዚህ ምድር ላይ የምኖረው ያንተን እውነት እስክናገር ብቻ ነው። መንፈሴ ቀዝቅዞ አንዲት ቀን መኖር አልፈልግም። በቃ ከበረድኩ እዚህ ምድር ላይ ምንም ስራ የለኝም፣ አቁሜያለሁ ማለት ነው። ውሰደኝ እስከ ማለት በቃ ደርሻለሁ። እና በቃ ጭክን ያለ ማለት አልፈልገውም። ይሄንን ቀዝቅዞ እንደዚህ ብሎ ድሮ እንዲህ ነበርኩ ብዬ ማለት አልፈልግም። እንደ ተኮስኩ ትኩስ እንደነበርኩ ያው ጩኸቴ፣ ያው እምባዬ፣ ያው ያው በቃ አለቀ። ያን የጨረስኩ ቀን ጨርሻለሁ የምድር ላይ። ያንን ነው በእግዚአብሔር ፊት አደራ ብዬ እንደገና ያደስኩትና ጠንካራ ነው። እውነት ነው፣ ለእኔ ነው ያልኩት፣ ግን ብዙዎች ጋር ሄዶ ደግሞ አንቅቷል እና ብዙዎች ይናገራሉ በተለያየ እንትን እኔም አያለሁ። በተለይ አስተያየት የሚሰጡት ጋር አንዳንዱ ለራሴ የሚገርሙኝ ሀሳቦች ይነሳሉ እና
እንደ እሳቱ ሳይዘመር ቢያልፍ እርግጠኛ ነኝ
በኢየሱስ
ብዙ ሰው ይጠብቃል።
እንደ እኔ የሚያዝን ሰው የለም እና ሁሌም እንደ አዲስ አሁን በተለይ ደግሞ የፈለቀበት ሰው አጠገብ ራሱ ሲዘምር ደግሞ የሆነ ነገር አለ የማይገለጽ እና በዚህ ፖድካስት ውስጥ ደግሞ እያዩ መንፈሳዊ ነገር የቀዘቀዘባቸው፣ የደከሙ፣ ጸሎት የሄደባቸው፣ የአገልግሎት ድል የሚነሳባቸው፣ ሰይፍ የዛለባቸው እንዲበረቱ በዛው በጸሎት አብረን ሙሉውን ብንዘምር በጣም ደስ ይለኛልና።
አቤት ዛሬ፣ አቤት ዛሬ ወደኋላ በጣም በተለይ ሰዎች ከሚሉት አንዱ በባዶነት ያወቅከውን ጌታ፣ ያን ምንም ሳይኖር በየዋህነት የምታገለግለውን ጌታ ስታገኝ፣ የሆነ ምድራዊ ነገር ሲሳካልህ፣ የምትመኘው ምኞትህን ስታገኝ በቃ እሱ ይከብደኛል። እና በተለይ እኔ የማስጠነቅቀው ያኔ እዛ ጣውላ ላይ ትተኛ የነበርክ ያ ነው ማለት ያ ትኩስ ነበር፣ ፍቅር ነበር። እና አሁን አልጋ ላይ ስተኛ፣ በየሀገሩ ስዞር፣ ብዙ ቦታ ሲሄድ ለትልቁ በቃ እግዚአብሔር ሆይ እባክህን ብዬ የምለው ከዛ የተነሳ ነውና ዛሬም እንግዲህ ምናልባት በዚህ ህይወት ውስጥ ያላችሁ ብትኖሩ ከኔ ጋራ አብረን ጌታን አደራ እንለዋለን። ዛሬም እንደ ቀድሞ ጥንት እንዳስለመድከኝ መንፈስ በውስጤ ከቶ አይብረድብኝ፣ መንፈስ በውስጤ ከቶ አይብረድብኝ ጌታ አደራ፣ አደራ። ዛሬ እንደ ቀድሞ ጥንት እንዳስለመድከኝ መንፈስ በውስጤ ከቶ አይብረድብኝ፣ መንፈስ በውስጤ ከቶ አይብረድብኝ ጌታ አደራ፣ አደራ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ ከመሠዊያው አይጥፋ። ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ እስከ መጨረሻ። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ ከመሠዊያው አይጥፋ። አምላኬ፣ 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 እርዳኝ አምላኬ፣ ጌታዬ፣ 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 ኦ ጌታዬ። ኦ፣ ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ ስላለው ስም ሳላነሳ እንዴት እውላለሁ? ያ የልጅነት ጊዜ አንተን ያወቅኩበት የፍቅር እሳቱ ውስጤን ተቆጣጥሮት ቀንም ሆነ ማታ ኢየሱስ ስላለው ስምን ሳላነሳ እንዴት እውላለሁ? ደከመብኝ ዛሬማ ኃይል አጣሁኝ ምንድነው? ለጊዜያዊው ለሚያልፈው ተሸነፈ ልቤ ይኸው፣ ተሸነፈ እኮ ልቤ ይኸው። ደከመብኝ ዛሬማ ኃይል አጣሁኝ ምንድነው? ለጊዜያዊው ለሚያልፈው ተሸነፈ ልቤ ይኸው፣ ተሸነፈ እኮ ልቤ ይኸው። አልፈልገውም ከቶ አልሻውም፣ አልፈልገውም የኔ አባት ከቶ አልሻውም ካንተ ሚለየኝን አንሳው፣ ካንተ ሚለየኝን አንሳው። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ እስከ መጨረሻው። ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ይንደድ እሳቱ ይንደድ፣ ከመሠዊያው አይጥፋ። ሃሌሉያ።
ባለፈው ጊዜ 30ኛ ዓመት የአገልግሎት ዘመንና ልጅ ነኝ አልበም አንድ ላይ ነበረ የነበረው ceremony እና የ30 ዓመት journey ክ እስቲ በተወሰኑ ቃላት መግለጽ አይቻልም እና እንዴት ነበረ? 30 ዓመት ማለት በጣም ትልቅ መጽሐፍ፣ ትልቅ አገልግሎት፣ ትልቅ ጊዜ ነበርና እንዴት ነበሩ እነዛ ጊዜያት? እነሱን እናንሳ።
መሙላቱንም መድረሱንም አላወቅኩም ነበር መጀመሪያና ያው በጌታ ቸርነት ምንም ሌላ ምለው ነገር የለም። እግዚአብሔር በሱ ምሕረት፣ የእግዚአብሔር አብሮነት እጄን ይዞኝ ብል ይቀላል። ያንን ችየው አይደለም ማለት እሱ ተሸክሞኝ እንጂ። አንድ ይሄ footprint የሚል አባባል አይታችሁ እንደሆነ አላውቅም። ይሄ ምንድን ነው? አንድ የእግር ኮቴ የሚያሳይ ነውና ሰዎች የተለያየ ሀሳብ ይናገራሉ። እና አንድ እንደ ታሪክ ነገር ነው ወይ ሲጸልዩን ወይ በእንትን አንድ ሰው የሁለት ሰው ኮቴ ያያል እና ጌታን እየጠየቀው አብረኸኝ አብሮት እንደሆነና አብረው የሄዱ እንደሆኑ ያያል። የሆነ ኮቴ ያይና ያ ኮቴ ወደ አንድ ይቀየራል። የአንድ ሰው እግር ይሆናል እና ወይኔ ጌታ ሆይ በቃ እዚህ ጋር ስትደርስ ተውከኝ ማለት ነው ብሎ ጠየቀው ጌታን። ተውከኝ ማለት ብቻዬን ተውከኝ ማለት ነው ሲል፣ አይ እስከዚህ መምጣት ችለህ ነበር፣ አሁን ስለደከምክ እኔ ተሸክሜ የኔን የምታየው ኮቴ የኔ ነው፣ አንተ ስለደከምክ ተሸክሜህ ነው የሚል አይነት እንትን ነውና እኔ አሁን ሳይ አንዳንድ ነገሮችን ስስ ስለሆንኩ አልችልም። እኔ ከባህሬ ስጸልይም የሆነ ነገር ሲያልፍም ያ እንትን ይበዛብኝና ይመጣል። እንደምንም መቋቋማለሁ። የተወሰነ ጊዜ ሲያቅተኝ በቃኝ እለዋለሁ ጌታን። እና ያኔ በተለይ የ4 ዓመቱ ጉዞ በቃ አልቻልኩም። ከዚህ በኋላ እንደው በኋላ እንትን እንዳልሆን እላለሁኝ። በቃ ወድቄ እንዳልገኝ ጌታ ሆይ እባክህን እላለሁ። ወይ ያንን ይቀይርልኛል ወይ ያሳልፍልኛል ወይ ሌላ እንትን ያመጣልና እንዲህ ልምድ አለኝ እና ያ ነው ትዝ የሚለኝ። እና አንዳንዱን ችየው አይደለም ካለፍኩ በኋላ እግዚአብሔር ምሕረቱን እንዳስብ ነው ያደረገኝ። እና 30 ዓመት ያው እንግዲህ አሁን 33 ዓመት ሆነኝ እንደውም ከእንትኑ በኋላ ማለት ነው። እና በጌታ ቸርነት የእግዚአብሔር ምሕረት ነው ደግፎ ያቆመኝና ዳዊት እንደዚህ አይደለም እስከዚህ ያደረስከኝ እኔ ማነኝ? ቤቴስ challenge ነበረው፣ በህይወቱ challenge ነበር፣ በብዙ ነገር ውስጥ አልፏል። በዚያ ውስጥ በመውደቅ መነሳት ውስጥ በቃ እግዚአብሔር እንዲያመሰግን ሆነ እና የእግዚአብሔር ምሕረት
እንደው በዛው ስለ ቤተሰብ ብታወራ።
ጌታ የተመሰገነ ይሁን። አዎ። በጣም የተወደደች ባለቤት አለችኝ። የምስራች ዋለ ትባላለች። በዛ በመከራ ውስጥ የተገኘች ነች። ዝም ብሎ በሌላ አይደለም።
Choir ፈታኝ ነበረች።
Choir ላይ እሷ የኔ choir ስገባ ከፈታኞቹ አንዷ ነበረች እና በቃ ይሄ መንፈሳዊ ነገሯ ነው በተለይ more እንትን ያደረገኝ። በቃ የእምባ ሰው ነች። እኔ እሷም ራሱ እና ብዙ ነገር ተምሬያለሁ ከሷ። በጣም committed ነች፣ ኃላፊነት አለባት።
በተለይ አብረን አራት ልጆች አፍርተናል እና በጣም እኔ ብዙ travel አረጋለሁ። አሁን ጌታ ይመስገን ጌታ ቀንሶልኛል እንደጸለይኩት እና በጣም ብዙ travel አድርጌያለሁ። ከ2000 ጀምሮ፣ 2000 ላይ ብዙ አልነበረም። ከ2007 ጀምሮ በፈረንጅ በጣም በቃ travel አድርጌያለሁ እና ቀጥ አርጋ ልጆቹን ማለት ውጪ እንደውም አንዳንዴ ረጅም ጊዜ በአመት ውስጥ almost 6፣ 7፣ 8 ወር ውጭ ልንሆን እንችላለን። ውጭ ይሆናል አገልግሎት፣ መሄድ መምጣት፣ መሄድ መምጣት፣ መሄድ መምጣት ነው እና እሷ በጣም ጠንካራ ነች። በጣም ብርቱ ሴት ነች። ጌታን ስለ እሷ አመሰግናለሁ። ጌታ በጣም በቃ ረድቶናል። እንደው ረድቶኛል እኔ እሷን ማግኘቴ እግዚአብሔርን እጅግ አድርጌ አመሰግናለሁ። አራት ልጆች ያሉን፣ የመጀመሪያ ልጆቻችን መንታ ናቸው። ሁለተኛ አሁን 12ኛ ክፍል የምትፈተናለች። እነዛ ዩኒቨርሲቲ ጨርሰዋል። እንደውም ማስተርስ እየተማረች ነው። የመጀመሪያ ከመንታዎቹ የበኩሯ ማለት ነው። 30 ደቂቃም ማነው 5 ደቂቃም ቢሆን እሷ ትበልጣለች እና እሷ ማስተርስ እየተማረች ነው። ትንሿ 10 ዓመቷ ነው። አምስተኛ ክፍል ነች።
አንድ ጥያቄ ደግሞ በዚሁ መጨመር የምፈልገው ፓስተር፣ አንተ ጋር ያለው በጣም የተለየው quality በዚህ ዘመን የማይገኘው በትህትና ወደ ተጠራህበት ቦታ ሁሉ ትሄዳለህ። ገጠርም ይሁን ከተማም ይሁን ሩቅም ይሁን ቅርብ ለአገልግሎት ሰዎች አምነው ሲጠሩ እሺ ብለህ ትሄዳለህ እና እንደው ይሄ አይነት commitment፣ ይሄ አይነት መታዘዝ እንዴት አሳደግከው? ለዚህ ዘመን አገልጋዮችስ እንደው የምታስተላልፈው መልእክት ቢኖር በዚሁ መንገድ።
አዎ ጆሲ፣ እዛው ላይ ጨምረህ ከገጠር አገልግሎቶች ሌላ ጋር ስትወጣ ገጠመኝም ነገር የገጠመ አብረህ አያይዘህ በዚህ ጥያቄ ላይ።
ከመጣልኝ እንትኑ ቅኝት ይሄ የተቃኘንበት ቅኝት ይወስነዋል። በተለይ ደግሞ በዚህ አገልግሎትን ሳስብ የተቃኘንበት እዚህ መንፈሳዊው ቅኝታችን በጣም ወሳኝ ነው። እግዚአብሔር ማለት ክርስቶስ ለእኛ የሆነውን ነገር ካሰብን እኛ የማንሆንበት ምክንያት ፍጹም አይታይም። ማለት እስቲ ኢየሱስን አስብ። ያው እንደውም ገና እየደረሰ አይደለም አሁን ለእንትኑ እግዚአብሔር እኮ ኢየሱስ ክርስቶስን ወደ ምድር ሲልክ ምድር ምን አይነት ነች? እሱ በቅዱስ ቅዱስ በሚሉ ራሳቸውን በለዩ ንጹሕ በሆኑ ከኛ በብዙ በተሻለ ቅድስና ውስጥ ያሉ ዙሪያውን ተከቦ የሚኖር ያ የሚከበር አምላክ ልጁን ከዛ ሲልክ ከንጹህ ቦታ የበሰበሰ ቦታ ላይ መጥቶ እንደ ሰው ሲወለድ ከዚህ በላይ መውረድ የለም። በእውነት ማለት አስብ፣ ንጹህ እግዚአብሔር በቆሻሻው ሰው ውስጥ ለማደር መፈለግ ራሱ ያ ውሳኔ ራሱ በጣም ትልቅ መስዋዕትነት ነው። ተው መጥቶ የከፈለውን ምናምን እሱን ተው። ያ ሀሳቡ ራሱ መጥቶ በሰው ውስጥ መሆን፣ በቆሸሸው ሰው ውስጥ መሆን፣ ቆሻሻ የማይጣልበት፣ ቆሻሻ የማታይበት። እኔ ጫማ እናስጠርግ ውጭ ሀገር ስትሄድ እኮ ጫማ አቧራ የለም እንዴ፣ አቧራ የሌለበት ሀገር አለ። አይገርም? እና አቧራ የለም፣ ትሄዳለህ። ጫማን አታስጠርግም። ንጹህ neat ነው። እና ከዛ ሀገር የመጣ ሰው እዚህ አሁን በጣም ቆሻ አካባቢ ኑር ብትለው ያ ሰውዬ በእውነት ይችላል? ሽታውን ይችለዋል? እንኳን እኛ አዲስ አበባ ሆነን እንኳን ቆሻ አካባቢ እኮ ማለፍ እኮ አንችልም። ቆሻሻ የሚጣልበት አካባቢ። እኔ የጌታ ኢየሱስ ዋጋ መክፈል ከዚህ በላይ ነው። ከዛ መምጣቱ እሱ ነው ትህትናን ያስተማረ። መጥቶ ያረገው ነገር የኢየሱስ ፈለግ አይደለም። የእግዚአብሔር ቃልም እኮ በሮሜ ምዕራፍ 8 ላይ የሚለው ይሄን ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ አስቀድሞ የልጁን መልክ እንዲመስሉ
ወስኗል።
እግዚአብሔር ምንድን ነው ዓላማው ብለው ኢየሱስን የሚመስል ትውልድ ማየት ነው። በቃ እኔ አሁን እሱ በጣም ትልቅ የኢየሱስን መልክ ምንድን ነው፣ ኢየሱስ በምድር ላይ ሲመላለስ እንዴት ሄደ? እንዴት ነበር ያገለገለው? እንዴት ነበር አመጣጡን ተመልከት። በጣም የተወለደበትን ቦታ ጭምር አንሳው። እኔ አሁን እንደው እዚህ አልቀመጥም ብል አያሳፍርም? ማለት እንደው እራሱ እኮ ነው፣ ህይወቱ ነው፣ ቅኝቱ ነው። ከተቃኘ ምንም አትቸገርም። እንደው ይሄ ነገር ምናምን ምናምን አሁን facility ው እንደውም በጣም የተሻለ፣ ድሮ የምንሄድባቸው መኪናዎች ምናደርገው አንዳንዴ ይጨነቃል ሰው፣ ወይኔ በዚህ ልትመጣ ነው ምናምን። አዎ እመጣለሁ እንዴ፣ አውቀዋለሁ እኮ ይሄን፣ ሄጃለሁ እኮ፣ አድሬያለሁ፣ ጅባ ላይ አድሬያለሁ፣ መሬት ላይ አድሬያለሁ። ከዛ በላይ ምን ትፈልጋለህ? ይሄ ቤት ውስጥ ያለውን እኮ እንትን እኮ ምንድን ነው የተገለባበጠ እንትን ምንድን ነው ጋዝ ምን የተቃጠለ ጋዝ ከእንትን እኮ የሚወጣ ነው፣ ከሞተር የሚፈስ ይሄ እንትኑ የሞተር ዘይቱ ሲያረጅ የሚወጣው እኮ ነው ቤቱ የሚቀባ የነበረው፣ ሰም አልነበረም ያለ። እሱ ላይ የተገለባበጠ እንትን ላይ ነው ተኛ የነበረው። እና ማለት ጌታን ስታይ ከምንም ውጣ። ደግሞ አንዳንዶቻችን የወጣ ነው ከዛ ከማይተናነስ ከምንም ውጣ፣ ከ palace ም ውጣ፣ ግን ሞዴልህ ክርስቶስ ከሆነ facility ውን አይደለም የምታየው፣ ጌታን ታያለህ። ጌታን ስታይ አገልግሎትን ታገለግላለህ። አሁን ያለው ልዩነት ትልቁ የተቃኘንበት፣ የተሰራንበት፣ የተጣመርንበት፣ ያፈቀርነው ጌታ really። እኔ አሁን በጣም ብዙ ቃላቶች አሉ። በጣም በዚህ ዘመን አቤት አቤት ቃላት፣ አቤት የሚያምር ቃላት። እኔ አሁን አንዳንድ ዘማሪዎች ሲዘምሩ እንትን ሆናለሁ። በቃ ኖረው ይሄንን ቃል ያውቁታል በደንብ ማለት በጣም የሚገርም ቃል word ኡ በመዝሙር የሚመጣው ክብደቱ ግን እሱን ነው ያን life ያን ስትኖረው ህይወት አለዛ ትልቁ challenge ይሄ ነው። ለገንዘብ ብለህ የምታገለግል ከሆነ ግልጽ እናድርገው፣ ለኑሮ ብለህ የምታገለግል ከሆነ ኑሮዬን ደጉመኛል ብለህ እኔ በህይወቴ በጣም ለአገልጋይ ትልቁ ፈተና እኔ ሰርቼ እኖራለሁ ብዬ እየሰራው ነበር እኖር የነበረው፣ ለ church እየሰጠው ሰርቼ ነው። ለምን depend መሆን አልፈልግም። አሁን በአገልግሎት ላይ depend የሚሆኑ አገልጋዮች full time የሰጡ አገልጋዮች አሉ። እንደው ከሂደት ቢያዩት ጥሩ ነው። አንዳንዱ challenge ውስጥ ስለሚገባ ቦታ ይመርጣል፣ አካባቢ ይመርጣል፣ ገንዘብ ይመርጣል። ገጠር ሄዶ ሄዶ ከሚያገኘው ይልቅ ከተማ ውስጥ ጥሩ የሆኑ የተባሉ ቦታዎች ላይ ያኛውን የተቀበለውንም እዛው ጥሎት እንደገና ይሄኛውን ተቀብሎ ያን የያዘውን እንትን ብሎ ይመጣል። ክብር አለ፣ ገንዘብ አለ። አገልግሎቴ እዚህ ሳገለግል ነው ጥሩ የሚታየው፣ እዛ ከሄድኩ ምን ምናምን፣ ስንት ነው የምትከፍሉኝ፣ የት ነው የምታሳድሩኝ ምናምን የሚመጣው ከቅኝት ጉድለት ነው። መንፈሳዊ ቅኝታችን በእውነት ክርስቶስን አውቀናል ወይ? በደንብ ክርስቶስን ካልተረዳን ቅድም ያልኩት ነው። በቃ ዝም ብለን አፋችን ይናገራል እንጂ የሆነ እንዘምራለን እንጂ life ኡን አንኖረውም። ለዚህ ነው ዝማሬ ህይወት መሆን አለበት። የምትኖረውን መዘመር፣ የማትኖረውን አትዘምረው። እኔ አንዳንድ ሰዎች ደስ ይሉኛል። አንድ ሰውዬ አንድ ልጅ መጣና የሆነ ቦታ አገኘሁት። ጆሲ ኢየሱስ ሰላሜ ነው የሚለውን መዝሙር መዘመር አልችልም አለ። ጌታ ይባርክ አልኩት። በፍጹም እንዴት ሆነ ነው አንተ? እኔ ያለፍኩበትን ነገርኩት። እኔ ባጣ አይጨንቀኝም በእርሱ እጽናናለሁ ማለት አልችልም አለኝ። በእውነት አልችልም።
እኔ ባጣ እንደው እኔ እዛው church ውስጥ ሆኜ እዛው ባለሁበት ያልኩት ነው። ያልኖርንበትን ማለት እንዲህ ነው። ምናልባት ልትዘምረው አሪፍ አድርገህ ልትዘምረው ትችላለህ። ከኔ በላይ የሚዘምሩ ሰዎች አሉ። በጣም ቆንጆ አድርገውት መዝሙሮቹን፣ ግን life ውስጥ ካልገባህ ያ ህይወት አይሆንም። የማገለግለው እሱ ስለሆነ እንደው ቢሆንልኝ በሱ ሞዴል ብሄድ ቢሆንልኝ፣ ጳውሎስ እንደዚህ አይደለም ያለው? እንደው እኔ በጣም በጣም ሁሉ ጊዜ ፊልጵስዩስ ላይ ያለው እንትን መልእክት በጣም ነው የሚነካኝ። እርሱንና የትንሣኤውን ኃይል አውቅ ዘንድ፣ ከዚያስ በሞቱ እንኳን እመስለው ዘንድ። አይገርም? ምን አይነት በቃ ስትወድ እንደሱ ነው የምትሆነው። ቅኝቱ ነው እሱ። አየህ አየህ፣ ግጥም አለ፣ ውስጡ ገባ። ለራሱ ደንታ የለውም። የትም አሳድረው የትም አኖረው። እንዲህ አይነት ትውልድ ነው የምንፈልገው አሁን በእውነት ቢኖር እንዲህ አይነት ትውልድ። አለዛ በእግዚአብሔር ፊት እንኳን ምንድን ነው አክሊል የማያሰጥ ከንቱ አገልግሎት አገልግለን እንሄዳለን። እኔ ፍርሃቴ ያ ነው። ያልኖርክበትን ካልክ እሱ ብቻ አይደለም፣ የዘመርከውን ካልኖርክ፣ ህይወት ያንን ማያሳይ ከሆነ እዳ ነው። እንደውም ትጠየቃለህ በበለጠ። እና ምንም ሌላ unique ነገር ስላለ ሳይሆን በቃ ቅኝቴ እዛ ተሰፋ። ከዛ የትም ሄጄ የማገልገል እድል ሳገለግል የሚገጥሙኝ ነገሮች አሉ። አሁን እንደው አልመጣልኝም እንጂ አንዳንድ ቦታ እንትን የሆኑ ቦታዎች አሉ። ከባባድ ቦታዎች አጋጣሚ አንዳንድ ያው ገጠር አካባቢ ስትሄዱ እባብ ታገኛላችሁ። አንዳንድ ቦታ በጣም እባብ ፈሪ ነው አንዳንድ ሰው። እኔ ወንጂም ትንሽ ስላየው ግን የአንዳንድ ቦታ ከባድ ነው። የወንጂ በጣም ብዙ አይደለም፣ የሌላው ቦታ በጣም ከባባድ። እኔ እየዘመርኩ እንደምታውቁኝ እንበረክካለሁ። ያው ብዙ ጊዜ በቃ አልችልም እኔ ቆሜ ብዙ ጊዜ ማለት እንደው ጌታ የጌታ በቃ ብዙ ነገር ስለማይ በቃ ለእኔ ደስታዬ እንደው በፊቱ ድፍት ብዬ ብዘምር ደስታዬ ነው። I don't know እንግዲህ እኔ አልችልም ማለት እንደው በሱ ፊት እና በጣም የንስሐ መዝሙር ነው እና በህዝብ ፊት በጣም እየጮህን ሳር ነው ሳር ነው እና ህዝቡን ተቀምጧል። እኔ ተንበርክኬ እዘምራለሁ። እኔ አላየሁም ለካ እባብ እግሬ ስር ገብቷል። እኔ እንደውም እጄን ሁሉ ነክቶት እንደሆነ አላውቅም። መሬቱን እየመታው ትዝ ይለኛል። የሆነ ነገር ተሰምቶኛል። ይሄ ምንድን ነው? የሆነ ዝም ብሎ ትንሽ ሾክ ነገር እንደነካ አይነት ስሜት የለም። የሆነ የሚያቃጥሉ ሾኮች፣ የሆነ አንዳንድ የሚፈነዱ እንትኖች እንደዛ አይነት ነገርም መስሎኛል። ያላወቁ ለካ ከኋላዬ እንትን አገልጋዮቹ ደንግጠዋል። ከፊት መጥቶ ሱሪ ውስጥ ሊገባ የዛ ሀገር እባብ ክፉ ነው አሉ። ጭራና እንትኑ አይታወቅም እና መጥፎ ተናዳፊ ነው አሉ። እኔ ተንበርክኬ ያለሁ እኔ የለሁም እኔ የለሁም በጌታ ፊት ነው ያለሁትና ከዛ በቃ በዛ ውስጥ ነው እንግዲህ እግዚአብሔር መልካም አይደል ጠብቆኝ ከኋላ እነሱ አምጥተው ገለውታል። እና እኔ ዘምሬ እስክጨርስ ድረስ እነሱ እንደጨረስኩ የእግዚአብሔርም ሰባኪም ቆሞ የእግዚአብሔርም ምሕረት ይኸው እዚሁ ነው ያየነው። ይኸው ወንድማችን እዚሁ ዘማሪ ተንበርክኮ ጌታ ፊት እያለቀሰ እያለ እባብ በእግሩ ስር መጥቶ እሷ ላይም እየዘመረ ነው፣ እኛንን የገደል ነው ምናምን ብለው እዚያ አንዳንድ ጊዜ እንደዚህ አይነት ገጠመኞች ይኖራሉ። ጌታን በምታገለግልበት ጊዜ ብዙ ነገሮች አሉ። ግን ማገልገል እድለኝነት ነው። እኔ እንደውም ለማገልገል እኔ አሁን በቃ ትልቅ opportunity ምን ልበለው እንዴ፣ እኔ ማን ነኝ? በጣም ብዙ እኮ አሉ፣ በጣም ጥሩ ድምፅ ያላቸው ምናምን የተለያየ ብዙ ብዙ ስዕል ምንስላቸው ነገሮች አሉ። እድል ነው እንዴ ላገለግል መጠራት ለእኔ ትልቅ እድል ነው። ያውም ጌታን ሰው ዓለምን ያገለግል የለ እንዴ? ለዓለም ሽር ጉዴ ይል የለ እንዴ? ይሄ እውነት ቢኒ ጌታን አመስግን። በእውነት በተለይ ያ ሰንበት በታለ እና በቃ ማለት ብዙ አዎ ይጠራል ወንጌልን። አንድ post አድርጌ ነበር፣ አንድ ፎቶ 1990 ዓመተ ምህረት እንትን ምንድን ነው ለፖስተር የተነሳሁት ፎቶ ነው። ሶስት አራት ፎቶ ተነስቷል እና አንዱ እሱ ነበር። እና በቀደም አግኝቼው ይሄ ቁጥር 1 ካሴት 1990 ሊወጣ ሲል የነበረ post ደረገ ነው ብዬ ጻፍኩ ማለት ነው። ማለት እንደው memory ውን ለማየት ብዬ ፌስቡክ ላይ ለጥፌያለሁ። ትላንትና ማታ፣ ትላንትና ዛሬ ጠዋት ነው ያየሁት። ዛሬ ጠዋት ሳይ እኔ በቃ የሚገርም ምስክርነቶች መስማት ጀመርኩ። ይሄ መዝሙር ሲወጣ አለ አንዱ፣ እንደው እሱም ብናገር፣ ይሄ መዝሙር ሲወጣ የማያምኑ ጓደኞች ነበሩኝ፣ ብዙ ናቸው። ካሴቱን ሰጥቻቸው ዝም ብለው እንዲሰሙ አረግ ነበራል። ከዛ ውስጥ ልክ እዛን እንደቆየ ጌታን ተቀበሉ አለ። ጌታን መቀበል ብቻ አይደለም፣ አሁን በእግዚአብሔር ቤት ውስጥ የሙሉ ጊዜ አገልጋዮች ናቸው ብሎ ሲለኝ ይህን መስማት ጌታ ይባረክ።
ደስ ይላል።
ተባረኩ።
30 ዓመት ውስጥ ትዳር አነሳን፣ መዝሙሮችን testimony ዎች ሰማን። እውነት ነው። እውነት በዚህ ጊዜ አገልጋይነት ዝቅ ብሎ servant ሆኖ የእግዚአብሔር ድምፅ ሰምቶ መሄድ አገልግሎት ምርጫ በሆነበት ጊዜ especially እንሰማለን። የክፍለ ሀገር አገልግሎት ከከተማ አልወጣም፣ international ሆቴል ቁጭ ብሎ መቀመጥ ብቻ አይደለም አገልግሎት፣ ገጠርም አለና ይሄ በጣም ለትውልዱ ልትናገረው በጣም በሙሉ በድፍረት ልትናገረው የምትችለው ብዙዎች የሚመሰክሩልን ነገር ነውና እግዚአብሔር አብዝቶ ይባርክና ይሄ እነዚህ ጊዜያቶች ተወርተው አያልቁም። ወደፊት ያው በመጽሐፍ በትልልቅ ነገሮች እንጠብቃለን።
እንደው አንድ በተለይ ለአገልጋዮች እንደው እንደ እንትን nothing special ምንድን ነው? ምንም አዲስ ነገር የለም። By the way እዚህም አገለገልክ የትም አገለገልክ፣ እኔ ብዙ ዓመት አገልግያለሁ ውጭ ሀገራት ላይ። ምንም የሚያምር አልጋ ላይ ተኛህ፣ በጣም ብዙ ነገር facility ያለው ቦታ አረፍክ፣ እዚህም መጣህ ገጠር በእግርም ሄደህ አገለገልክ፣ በእግዚአብሔር ዘንድ ሁሉም ቦታ ያው ነው። ምንም አሁን አንዳንድ ሰዎች አንዳንዴ ይሰማለሁ እግዚአብሔር ባረከው እኮ የሚሉት ውጭ ሀገር በር ሲከፈት እከሌ እኮ በር ተከፍቶ እግዚአብሔር ባረከው እንዴ፣ እዚህ ያለው ቪዛ ስላገኘ ያ ሰው no ምንም እንደውም እግዚአብሔር ይናገረው ይህንን ወንድም ውጭ ቪዛ አገኘ እግዚአብሔር ይርዳው የሚባለው ውጭ ሀገር ስትሄድ ነው። የእውነት እግዚአብሔር ይርዳው፣ በጣም እንጸልይለት። አሁን ገጠር የሆነ አሁን ወደ ሶማሌ ወደ ክልል ምናምን ሲሄድ አንድ አገልጋይ ምን ትሉታላችሁ? እግዚአብሔር ከሱ ጋር ይሁን፣ በጣም ጸሎት እንጸልይ አይደለም የምትለው። ወደ አሜሪካ፣ ወደ አውሮፓ፣ ወደ እንትን ስትሄድ እግዚአብሔር ከሱ ጋር ይሁን፣ ገዳይ ነው ያለው እዛ። በእውነት እኔ ደርሻለሁ ብዙ ቦታ፣ አውሮፓን፣ ካናዳን፣ አሜሪካን፣ አፍሪካም የተወሰኑ ሀገራት፣ አረብ ሀገራት ሄጃለሁ። እኔ እንደውም የትኛው ያስለቅሳል ስትለኝ አረብ ሀገር ያሉ እምባዬን ነው የሚያመጣኝ። የቤት ሰራተኞች ናቸው፣ የተገፉ ናቸው፣ በህዝቡ የተጠሉ ናቸው፣ የተዋረዱ ናቸው። ክብር አያውቁም። ሄደን እንኳን ልንበላ እኮ እነሱ ይዘውን ሆቴል ሄደን ኑና ግቡና እዚህ ሴቶችን አግዱ እርዷቸው የሚሉ ናቸው። ከንቀታቸው ብዛት ለመስተንግዶ የመጣን ሰው ማለት እንዴት ጥቁር ቁጭ ብሎ ይበላል እኮ የሚሉ ናቸው። ጥቁር ማለት ድሃ ምንም የሌለው ነው። ያን ያህል የሚናገሩ ሰዎች ናቸው። እኔ እነሱ ጋር ሄዶ ማገልገል የሚገርሙ ደግሞ የሚገለጠው ክብር ልነግራቸው አልችልም። በጣም ብዙ ሰው ጌታን ያገኛል። በጣም ብዙ ሰው ካጋንንት ይፈታል። ደስ ይለኛል ውስጤ በቃ ሰው ሲፈታ ሲድን። እዛስ ይህንን ቃል ጠጥቶ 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 የእግዚአብሔር ቃል ብዙ ነገር አግኝቶ ነገር ግን ደረቅ በልቷል እኮ መዓት ነገር። ያልመጣ ስትሄድ ያልመጣ ዘማሪ ያልመጣ አገልጋይ የለም ይላሉ። ህይወቱ ፈቅ ያላለ መዓት ነው ያለው። የአገሩ መንፈስ ይዞት ማለት ነው። እግዚአብሔር እንደው ውጪን የሚናፍቁ ሰዎች ካሉ እንደው በዚህ አጋጣሚ ውጪን አትናፍቁ። መሄድ ምንም አይደለም፣ ግን እንደ ትልቅ እንደ እንትን አርጋችሁ አትሳሉ። እንዴት እንንገራችሁ? በደንብ የክርስቶስ አገልጋይ ከሆናችሁ እንደውም በቃኝ አልፈልግም ትላላችሁ። አገልግሎትና ትልቅ እርሻ ያለው እዚህ ነው፣ አገር ውስጥ። እውነት ማገልገል ከቻልን እዚህ ነው ያለው አገልግሎት፣ ትክክለኛው አገልግሎት፣ በረከት ያለበት አገልግሎት ያለው እዚህ ነው። ከእግዚአብሔር ዘንድ የምትቀበለው ይሄ ምንድን ነው? አክሊል ያለበት አገልግሎት ያለው እዚህ ነው። እና እንዶችን ጠቀስ ባረግ ብዬ ነው።
እኔ አሁን በጣም የምወዳቸውን አገልጋዮች በአካል ተገልግዬባቸው አላውቅም። ይሄ ምናልባት እንደው ለኢትዮጵያ ቤተክርስቲያን አገልጋዮች የምናወራው መልእክት ሊሆን ይችላል እና እንደው አንተም የምታስተላልፈው መልእክት ቢኖር፣ እነሱንም ጨምሮ ወጣቶችንም ጨምሮ ለአገልጋዮች የምትለው መልእክት ቢኖር።
ከባድ ከባድ ጥያቄ። እንግዲህ እግዚአብሔር እንዳለህ ነው። ይቁም፣ እንጨርስ። 3 ደቂቃ። እሺ፣ እግዚአብሔር ይመስገን። እኔ እንደ እንትን በእርግጥ ሁሉም እንደተጠራው ወይም እንደገባው እንደተረዳው መረዳት ነው። አንዳንዱ በትዳር ነው የሄደው፣ አንዳንዱ በተለያየው ጉዳይ ነው የሄደው። እግዚአብሔር ያውቃል። ማለት ሁሉም እንደተጠራበት እንደኔ እንደኔ ነው ማወራው። ማለት አሁን እውነት ነው። አሁን እዛ በጣም የተጎዱ አገልጋዮች ገጥሞኛል። በእውነት እዚህ በጣም የሚያገለግሉ የነበሩት እዛ ግን ማገልገል ያቃታቸው በጣም ማለት በብዙ እንትን ውስጥ ያሉ፣ አገሩ ደግሞ ከባድ ነው። በብዙ ነገር ከባድ ነው። ለኑሮ ትጨነቃለህ ምናምን ምናምን። ሁለተኛ እንደዚህ አይነት አገልግሎት አሁን አንዳንዱ እዚህ በየሳምንቱ አገልግሎት ያለው እዛ ይሄድና በወር ይሆናል፣ ምናልባት በ3 ወርም ሊሆን ይችላል። እዚህ የለመደውን እንዴት ያደርግ? በጣም ብዙ discourage የሚሆኑ ሰዎች እንዳሉ አውቃለሁ። ግን እኔ ያው እንደ ጥሪያቸው እግዚአብሔር ያላቸው ነገር ይኖራል። እኔም push ያደረጉኝ ሰዎች ነበሩ። በደንብ ተከታትለው 2 ዓመት ድረስ እንደው ጌታ ምን እስቲ ጌታ ምንም አያለኝም ብዬ እስከ 2 ዓመት በደንብ የተከታተለኝን ሰው አውቃለሁ።
ለመጨረሻ ያክል ተመልካቾቻችንን ስለ ክርስቶስ ልደት አስመልክቶ የምትለው የምታስተላልፈውን መልእክት በዚህ ካሜራ ስር ላሉ በዓለም ዙሪያ ለሚመለከቱ መልካም wish ህን እንድትገልጽ በዛው ደግሞ እንድትሰነባበት።
እግዚአብሔር ስም የተባረከ ይሁን። ያው በትንቢት ቀድሞ የተነገረ ቃል አለ። በጣም ሰሞኑን ያንን እያሰብኩ ነበር። ትንቢተ ኢሳይያስ ምዕራፍ 9 ላይ ነገር ግን ተጨንቃ ለነበረች ጨለማ አይሆንም ብሎ ነው የሚጀምረው እና ለምን ስትል ወረድ ብለህ ታገኘዋል ቃሉን። እና በጨለማ የሄደ ሕዝብ ብርሃን አየ፣ በሞት ጥላ መካከል የሚሄድ ሕዝብ ምናምን እንደዚህ እያለ ይናገርና ቁጥር 6 ላይ ሕፃን ተወልዶልናል፣ ወንድ ልጅም ተሰጥቶናል፣ አለቅነቱም በጫንቃው ላይ ይሆናል፣ ስሙም ድንቅ መካር፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ይሄ ኢየሱስ ከመወለዱ በፊት የተሰጠ ትንቢት ነው። ትንቢቱ አዲስ ኪዳን ላይ ያ ሆነ፣ እውነት ነው። በጨለማ የሄደ ሕዝብ በቃ ተጨንቃ ለነበረች ጨለማ አይሆንም። ጨለማችን የነጋልን ክርስቶስ ኢየሱስ በመምጣቱ ከህይወትም ጨለማ ነፃ ወጥተናል። ከዓለምም ጨለማ ነፃ ወጥተናል። የእግዚአብሔር ስም የተመሰገነ ይሁንና የክርስቶስ መምጣት ብርሃን ነው የሆነልን። ለዚህ ነው ዮሐንስ እዛ ጋር የሚናገረው። ዮሐንስ ሲጀምር ዮሐንስ ወንጌል ያን በመጀመሪያ ቃል ነበረም፣ ቃል እግዚአብሔር ብሎ ይናገራል። ቃል የነበረበትን ቃልን ከተናገረ በኋላ በእርሱ ሕይወት ነበረች፣ ያም ሕይወት የሰው ብርሃን ብሎ ይናገራል እና ብርሃን በራልን። ስለዚህ ክርስቶስ ኢየሱስ ብርሃን ሆነልን። በጨለማ የምንሄድ፣ በሞት ጥላ መካከል የምንሄድ ሰዎች የነበርነውን ሕይወትን ሊሰጠን መጣ እና የመጣው 2000 ዓመት በፊት ነው። እንግዲህ እንደምናውቀው ብርሃን በርቷል። ያንን ብርሃን ለመታሰቢያ ነው የምናከብረው። ይህንን የምናደርገው ኢየሱስ ክርስቶስ የሕይወታችን ጌታ ነው፣ ብርሃን ነው። ሕይወታችን ከጨለማ የወጣበት፣ ከኃጢአት ዕዳ ነፃ የወጣንበት በክርስቶስ ነው። ስለዚህ እንኳን ተወለደልን፣ እንኳን ክርስቶስ ኢየሱስ ወደኛ መጣ። ይሄ ሁሉ የምናወራው አይኖርም ነበር። እሱ በመኖሩ እንድናወራ እድል አግኝተናል። እንኳን አደረሳችሁ። ይህን በዓሉን ስታከብሩ እንደው እንደ ዓለም ወይም እንደ ሌሎች በመብላትና በመጠጣት ላይ የተመረኮዘ እንዳይሆን ያዳነንን ጌታ የምንመሰክርበት፣ እሱ ከእግዚአብሔር ስጦታ ሆኖ እንደተሰጠን ስጦታ የምንሰጥበት፣ ለሌሎች መልካም ነገር የምናደርግበት ቢሆን እግዚአብሔር በዚህ ይርዳን። መልካምነትን እናሳያለን። እኛ ያገኘነውን ሕይወት ሌሎችም እንዲያገኙ የምናካፍልበት እንዲሆን ይህንን እመኛለሁ። እግዚአብሔር መልካም ያደርግላችሁ። መልካም በዓል። በጣም ወዳችኋለሁ። ተባረኩ። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አባ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ ረፍቴ ባንተ ነው። አዎ፣ እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አባ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ አባ ያኔ መከራዬ ችግሬን ረሳለሁ፣ ባንተ ላይ ጥላለው። አዎ፣ ሁሉ ያለቀበትን መስቀልክን ያየው፣ መስቀልክን ያየው፣ ኦሆ ያኔ መከራዬን ችግሬን ረሳለሁ፣ ባንተ ላይ ጥላለው። ኦ ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ኦሆ ጨለማው በርትቶ መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ፣ ኦሆ ፈጥነ ድረስና ስበረው ከላዬ፣ ቀንበሩን ከላዬ። ሸክም ሲያንገላታኝ፣ ቀንበር ሲከብድብኝ፣ ቀንበር ሲከብድብኝ፣ ኦሆ ጨለማው በርትቶ መሄጃው ሲጠፋኝ፣ መሄጃው ሲጠፋኝ፣ ቀና ብዬ ሳይ ስጠራ ጌታዬ፣ ስጠራ አባዬ። ከእናት ከአባት በላይ ደርሰህ ምትረዳ፣ ችግሬን ተካፋይ፣ ማን እንዳንተ ጌታ፣ ገበናዬን ሸፋኝ፣ ሚስጥረኛ፣ ኢየሱስ፣ ከእናት ከአባት በላይ ደርሰህ ምትረዳ፣ ሚስጥሬን ተካፋይ፣ ማን እንዳንተ ጌታ፣ ገበናዬን ሸፋኝ፣ ሚስጥረኛዬ ነህ፣ ከማንም ከምንም ትበልጥብኛለህ። እስኪ መስቀል ስር ሸክሜን ልጣለው፣ አባ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። እስኪ መስቀል ስር ሸክሜን ልጣለው፣ ሸክሜን ልጣለው፣ አባ ማረፊያ ኢየሱስ፣ ሰላሜ ባንተ ነው፣ እረፍቴ ባንተ ነው። አዎ፣ ሁሌ ያለከበትን መስቀልክን እያየው፣ መስቀልክን እያየው፣ ኦሆ፣ ያኔ መከራዬ ችግሬን ረሳለሁ፣ ጭንቀቴን ረሳለሁ። አዎ፣ ሁሌ ያለከበትን መስቀልክን እያየው፣ መስቀልክን እያየው፣ የኔ አባት ያኔ መከራዬ በቀራንዮ ላይ ስለኔ ተሰቅለህ፣ ስለኔ ተሰቅለህ፣ አንተ በኔ ፈንታ እርጉም ሰው ተብለህ፣ እርጉም ሰው ተብለህ፣ የኔ አባት ተፈጸመ ብለህ ሁሉንም ጨረስከው፣ ሁሉንም ጨረስከው። ለዘለዓለም መርገሜን ወሰድከው፣ ዕዳዬን ከፈልከው። መራራውን ጽዋ ጠጣ በኔ ፈንታ፣ የታሰርኩበት ሰንሰለት ልትፈታ መስቀል ስራ አለው። ጥያቄን ይዤ ከላይ ውሰደው ኢየሱስ ወዳጄ።
ይህ ጥላ ወግ ነው። ጥላ ወግን like፣ share፣ subscribe ማድረግ እንዳይረሳ። እናመሰግናለን።
በዚህ ፕሮግራም ላይ thank you የምንላቸው የገብረ ጻዲቅ ኢንተርናሽናል ሆቴል ባለቤቶችን ከልብ እናመሰግናለን። የቀረጻ ቦታቸውን ፈቅደው አመቻችተውልናልና ከልብ እናመሰግናቸዋለን። ጌታ ኢየሱስ ይባርካችሁ።
ጆሲ፣ እዚህ ድረስ መጥተህ ከኛ ጋር ጊዜ ለማሳለፍ ስለፈቀድክ እጅግ ነው የምናመሰግነው። ጌታ አገልግሎትህን ዘመን እንዲባርክ እንግዲህ እኛ ተናናሾች እንባርካለን። እግዚአብሔር ይባርክህ። እንግዲህ ደግሞ እንመኛለን ደግሞ ትልልቅ ስራዎችን በመጽሐፍ እንጠብቃለን፣ በአልበም እንጠብቃለን። ተባረክልን። እናመሰግናለን በጣም።
አሁን ይልቁኑ በጣም ሌሎችን በማፍራት አሁን የበለጠ እንደው ሌሎች ላይ ብሰራ ነው ደስታዬ፣ ሸክሜ እና ወደ እሱ አሁን ወደ አባትነት እየመጣሁ ስለሆነ እግዚአብሔር በሰጠኝ ነገር ትውልዱን ደግሞ ወጣቱ ላይ ብሰራ ደስታዬ ነው። በርቱልን። እንዲህ አይነት ልብ አላችሁ። እግዚአብሔር ይባርካችሁ። ደስ ብሎኛል። ቅንነታችሁ፣ ሁሉንም crew ውን ሁሉ thank you ማለት እወዳለሁ። ጌታ ይባርካችሁ።
አሜን።
የተወደዳችሁ ተመልካቾቻችን፣ ጥላ ፖድካስት ከእናንተ ጋር ሲያደርግ የነበረው የበዓል ፕሮግራም በዚህ ያበቃል። እንግዲህ ስለመጡልን እጅግ አድርገን አመሰግናል ፓስተርን። እንግዲህ ይህን channel like፣ share፣ subscribe በማድረግ አብራችሁን እንድታገለግሉ፣ ወንጌል በተለያየ ዓለም ላይ ምስክርነቱ እንዲሰማ እንድታግዙን እንጠይቃችኋለን። በቀጣይ episode እስክንገናኝ ድረስ ሰላም ሰንብቱልን።